خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم إن صلاتك سكن لهم والله سميع عليم.
ሶስተኛው ወኢታይ ዘካ፣ ዘካን መስጠት ነው። ዘካ ላይ መዘናጋት አያስፈልግም።
والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم. يوم يحمى عليها في نار جهنم فتكوى بها جباههم وجنوبهم وظهورهم هذا ما كنزتم لأنفسكم فذوقوا ما كنتم تكنزون.
ወርቅና ብርን የሚያከማቹ ሰዎችን በጀሃነም አበሰላቸው ይላል። አብሽሩ ጀሃነም አለላችሁ ይባላሉ። የዛን ቀን ደግሞ ጀርባቸው፣ ፊታቸው፣ ጎናቸው በጀሃነም ይተኮሳሉ አለ አላህ ዘካ የማይሰጡ ሰዎች። ስለዚህ ዘካ የደረሰባችሁ አባት፣ ወንድም፣ እናትም እህትም ቢሆን መስጠት ግዴታ ነው። ዘካ የምስኪኖች ሐቅ ነው። ዘካ የአይታሞች ሐቅ ነው። ዘካ የመንገደኞች ሐቅ ነው። ዘካ የደኢፎች ሐቅ ነው። ዘካ በአላህ መንገድ ላይ የሚታገሉ ሰዎች ሐቅ ነው። የኛ ሐቅ አይደለም። ዘካ ያላወጣን ሰዎች ያለፈንም ሰዎች ቢኖር ተውበት አይደለም፣ ያለፈንን ገንዘብ አስበን ደምረን አውጥተን ተውበት ማድረግ ያለብን። ተዘናግተን በጅህልናም ይሁን ባለማወቅም ይሁን የገንዘብ ጥማትም ይሁን ዘካ እንዳናወጣ ያደረገን ሰዎች አስበን ቦታው ላይ አድርሰን ነው ተውበት ማድረግ ያለብን። አላህ Subhanahu Wa Ta'ala
كلوا من ثمره إذا أثمر وآتوا حقه يوم حصاده ولا تسرفوا إنه لا يحب المسرفين.
وآتوا حقه يوم حصاده ይላል አላህ Subhanahu Wa Ta'ala። እህሉ በተወቃበት ቀን አውጡ ይላል አላህ Subhanahu Wa Ta'ala ዘካው። ከዚህ በፊት አባቶቻችን በተወቃበት ቀን ነበር ዘካ የሚያወጡት። ይህ አላህ Subhanahu Wa Ta'ala ያዘዘበት የአላህ ሕገ ደንብ የገጠመላቸው ናቸው። ቤት ላይ ከገባ ነፍስ ያለች ሸይጣንም ይመጣል። የዛን ቀን አውጡ ይላል አላህ Subhanahu Wa Ta'ala።
وأقيموا الصلاة وآتوا الزكاة وما تقدموا لأنفسكم من خير تجدوه عند الله إن الله بما تعملون بصير.
وأقيموا الصلاة صلاة ስገዱ፣ وآتوا الزكاة ዘካንም ስጡ፣ وما تقدموا لأنفسكم ለነፍሳችሁ የምታስቀድሙት من خير ከጥሩ ነገር تجدوه عند الله አላህ ዘንድ ታገኙታላችሁ የቂያማ ቀን። إن الله بما تعملون بصير አላህ ስትሰሩት ባለው ነገር ተመልካች የሆነ ጌታ ነው ይላል አላህ። በሌላም የቁርአን አንቀጽ ላይ አላህ ስለ ዘካ ምን ይላል?
خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم إن صلاتك سكن لهم والله سميع عليم.
خذ من أموالهم صدقة ከገንዘባቸው ዘካን ተቀበላቸው ይላል አላህ Subhanahu Wa Ta'ala። تطهرهم وتزكيهم بها ይጽዳታሉ ይላል አላህ Subhanahu Wa Ta'ala። وصل عليهم ለነሱም ዘካን በሚሰጡበት ሰዓት ዱዓ አድርግላቸው ይላቸዋል ነብዩ አለይሂ ሰላቱ ወሰላም። إن صلاتك سكن لهم አንተ ለነሱ ዱዓ ማድረግ የቀልብ መረጋጋትን ያገኛሉ ይላል አላህ Subhanahu Wa Ta'ala። والله سميع عليم አላህ Subhanahu Wa Ta'ala ሰሚና አዋቂ የሆነ ጌታ ነው ይላል። ስለዚህ ዘካ አንገብጋቢና ወሳኝ የሆነ ነጥብ ነው። አብዱላህ ኢብኑ አባስ በዘገቡት ሐዲስ ረዲየላሁ ተዓላ ዐንሁማ አነ ረሱል ሰለላሁ ዐለይሂ ወሰለም ለማ በዓሰ ሙዓዝ፣ ሙዓዝን ነብዩ አለይሂ ሰላቱ ወሰላም በላኩት ሰዓት ኢላ የመን ወደ የመን በላኩት ሰዓት ቃለ አሉት ነብዩ አለይሂ ሰላቱ ወሰላም ኢነከ ተቅዱሙ ዐላ ቀውሚ አህሊል ኪታብ አህለል ኪታብ የሆኑ ሰዎችን ነው የምታገኘው። فليكن أول ما تدعوهم إلى عبادة الله አሉት። የመጀመሪያ ጥሪ ለሚሆነው ይገባው አላህን ማምለክ ነው። ይሄ አኽላቅ ማስቀደም፣ ሰላት ይቅደም፣ ሌላው ነገር በኋላ ይገባዋል። ፋሲዱን አውጥቶ ሳዲቁን ካስገባ በኋላ ይገባዋል የሚባል ነገር የለም። የመጀመሪያው የትኛውም ዳኢ ዳዕዋው ሊሆን የሚገባው በተውሂድ ጉዳይ። ለምን? ተውሂድ የእስልምና አንጋፋው መሰረት ስለሆነ ተውሂድ የሌለው ሰው ምንም ቢሰራ ፋይዳ የለውም። ለዚህ ነው አላህ Subhanahu Wa Ta'ala በአላህ ስለካዱ ሰዎች ሲናገር
وقدمنا إلى ما عملوا من عمل فجعلناه هباء منثورا.
ሲሰሩት ወደ ነበረው ስራ የቂያማ ቀን እናመጣቸዋለን ይላል አላህ። ተራራ አድርጎ ያሳያቸዋል። ኢኽላስ የለ፣ ሙታባ የለ፣ ተውሂድ የለበትም። فجعلناه هباء منثورا ይላል አላህ። የተበተነ አቧራ እናደርገዋለን ይላል። ስለዚህ ሙዓዝን ወደ የመን ሲልኩት ነቢ عليه الصلاة والسلام فليكن أول ما تدعوهم የመጀመሪያ ጥሪ ሊሆን የሚገባው አሉት ነቢ عليه الصلاة والسلام إلى عبادة الله عز وجل አላህን ወደ ማምለክ ነው። ከአላህ ውጭ ሊጠቅም የሚችል የለም። ቅድም እንዳነሳ ነው። ከአላህ ውጭ ሊጎዳ የሚችል የለም። ከአላህ ውጭ ነስር ሊያመጣ የሚችል የለም። ከአላህ ውጭ ልጅ ሊሰጥ የሚችል የለም። ከአላህ ውጭ በሽታ ሊያነሳ የሚችል የለም። ከአላህ ውጭ ዝናብ ሊያወርድ የሚችል የለም። ከአላህ ውጭ ቡቃያ ሊያበቅል የሚችል የለም። ከአላህ ውጭ እውቀት ሊሰጥ የሚችል የለም። ከአላህ ውጭ ምንም ሊያደርግ የሚችል የለም። ወደዚህ ትጠራቸዋለሁ አሉት። فإذا عرفوا الله አላህ سبحانه وتعالى ካወቁ፣ ዝም ብሎ ሲሉ ሰምቼ ላለው ነብዬ የለም። አላህን ካወቁ ዒባዳ ለአላህ እንደሚገባው ድረስልኝ የሚባለው አላህ ነው። እስቲጋሳም እስቲዓና ማንኛውም ጉዳይ ወደ አላህ ነው የሚጠጋው ብሎ ካረጋገጡ አሉት ነቢ عليه الصلاة والسلام فأخبرهم أن الله فرض عليهم خمس صلوات በእነሱ አምስት ሰላትን ግዴታ እንዳረገባቸው ንገራቸው አሉት። في يومهم وليلتهم በቀናቸውም በሌሊታቸውም አምስት የሚሰገድ ሰላት እንዳለባቸው ንገራቸው አሉት። فإذا أطاعوا بها እቺን ደግሞ እሺ ብሎ ከተቀበሉ فخذ منهم ከነሱ ዘካተል ማልን ያዝ አሉት ነቢ عليه الصلاة والسلام። واتق كرائم أموالهم የገንዘባቸው ቁንጮ ደግሞ ተጠንቀቅ አሉት ነቢ عليه الصلاة والسلام። አንድ ሰው ዘካ ሲወስድ ዋናውን ገንዘብ አጥፍቶ አይደለም የሚወሰደው፣ ዋናውን ገንዘባቸው ተጠንቀቅ አሉት ነቢ عليه الصلاة والسلام። ወላዲት የሆነች ወይንም ደግሞ ወልዳ የምታጠባ የገንዘባቸውን ቁንጮ እንዳትነካ አሉት ነቢ عليه الصلاة والسلام። رواه البخاري ومسلم። በሌላም አባ ሁረይራ በዘገቡት ሐዲስ رضي الله عنه أن أعرابيا أتى النبي صلى الله عليه وسلم አንድ ከገጠር የመጣ ሰው ነቢዩን መጣቸው። فقال አላቸው ለነቢ عليه الصلاة والسلام دلني على عمل إذا عملته دخلت الجنة አላቸው። ሰርቼው ጀነት የምገባበት የሆነውን ስራ ንገረኝ አላቸው ለነቢ عليه الصلاة والسلام። ከዛ ነቢዩ عليه الصلاة والسلام قال تعبد الله አሉት። አላህን ታመልካለህ፣ لا تشرك به شيئا ምንም አታጋራም። አንቄ የለ፣ ዳንዬ የለ፣ ጫተው ባተገባው የለ፣ አጤ በሴዛሽ የለ፣ አቤ በሴዛ የለ፣ የቴት ጋር የለ፣ የቴው ጋር የለ፣ አናጂና የለ፣ ሰይድና ኸዲር የለ፣ ኑር ሁሴን የለ፣ ምን አለ ሌላ? ጂናኔ የለ፣ መገርገባ የለ፣ ሌላስ? ጀበናው የለ፣ አልቀሱ የለ፣ ሌላስ? ገውስ ደግሞ ምንድን ነው? ገውስን ያላቆም ብዙ አብዱልቃድር ጂላኒ ነው። ገውስ ማለት ስጡኝ ማለት ነው። ስለዚህ ገውስ የለ፣ ምንም የለ፣ ምንም የለ፣ አላህን ብቻ ልታመልክ ነው አሉት ነብዩ عليه الصلاة والسلام። የመጀመሪያው አንኳሩ ይሄ ነው። በቃ ተውሂድ የሌለው ሰው ጀነት በሱ ላይ ሐራም ነው። ስለዚህ አላህን ታመልካለህ፣ وتقيم الصلاة ሰላትንም ትሰግዳለህ፣ المكتوبة ግዴታ የሆነውን ሰላት ትሰግዳለህ አሉት ነብዩ عليه الصلاة والسلام። ተመልከቱ፣ ነብዩ عليه الصلاة والسلام من ترك الصلاة አሉ፣ ሰላትን የተወ متعمدا እያወቀ የተወ فقد كفر አሉ፣ በእርግጥ ክዷል አሉ። በሌላ ሐዲሳቸው من فاته صلاة العصر فقد حبط عمله አሉ ነብዩ عليه الصلاة والسلام። ሰላተል ዐስር ያመለጠችው ሰው ስራው ተበላሽቷል አሉ የአላህ መልእክተኛ። ሰላተል ዐስር ጁማን ሰግዶ ሳምንት ጁማ መጠበቅ፣ ረመዳንን ሰግዶ ሌላ ረመዳን መጠበቅ። ረመዳን የነበሩ ወንድሞቻችን የታል? ረመዳን የነበሩ እናቶቻችን የታል? ረመዳን የነበረው ጀለቢያ መንገድ ላይ የታል? ረመዳን የነበረው ኮፊያ የታል? ረመዳን የነበረው መስጊድ መጨናነቅ የታል? ሙቶ አልቆ ነው ጎርፍ ወሰዳቸው ወይስ የት ሄዱ? ሸይጣንን አስፈትቶ ጫት ቤት ገቡ፣ ሺሻ ቤት ገቡ፣ ወለድ ቤት ገቡ፣ ወሬ ቤት ገቡ፣ የተለያየ ቦታ ሄዱ። ነቢዩ عليه الصلاة والسلام ግን من فاته صلاة العصر فقد حبط عمله፣ ሰላተል ዐስር ያመለጠው ሰው ስራው ተበላሽቷል አሉ የአላህ መልእክተኛ። ስለዚህ ግዴታ የሆነውን ሰላት ልትሰግድ ነው። وتؤدي الزكاة ዘካንም ልትሰጥ ነው። المفروضة ግዴታ የሆነችዋን ዘካ ሰደቃ መስጠት አለ ተጨማሪ ከዘካ ውጭ አላህ ያገራላቸው ሰዎች ይሰጣሉ።
الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين.
الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين ይላል አላህ። ሰደቃ የሚሰጡ ናቸው አለ አላህ። በጃህርም በድብቅም ይሰጣል ሙእሚኖች። ማታ ችግሩ እንኳን ሲመጣ መስጠት እኮ ነጃ ያወጣል፣ ምትክ ታገኝበታል። ሲጨንቅህም ስጥ። በሽታው መጥቶ ዕቃ ከመያዙ፣ በሬ ከመታመሙ፣ መኪና ከመገልበጧ፣ አንተም ላይ ልጆችም ላይ አደጋ ከመድረሱም በፊት ስጥ፣ ከደረሰብህም በኋላ ስጥ። መስጠት ኸይር ነገር ያመጣል፣ በራን ደግሞ ይጋርድልሃል። ነቢ عليه الصلاة والسلام اتقوا النار ولو بشق تمرة አሉ ነቢ عليه الصلاة والسلام። ጀሃነምን ተጠንቀቋት የቴምር ግማሽ እንኳን ወጪ በማድረግ አሉ የአላህ መልእክተኛ። መስጠትም መልመድ አለብን። ልጆቻችን አታ ማስለመድ ሁሌ የለኝም ሁሌ ዜግነት ማገጠኛ ቁማሌ እንዘኛ አይሰራም። ካለ ገንዘብ ስጥ፣ ሰርተህም ለፍተህም ተመልከቱ። ሰሃቦች ነብዩ አጠገብ እየቀሩ ይውሉና የሆነ ሰዓት ላይ ላጥ ብሎ ሄዶ ገበያ ላይ ተሸክሞ አምጥቶ ሰደቃ ሰጥቶ ይመለሳሉ። ተመልከቱ፣ እየቀሩ ከነብዩ ጋር አምልጦ ይወጣሉ። መኪና፣ ባጃጅ፣ ሞተር እኮ አይደለም። ማረሻም አለች አረስክ አይደለ? ከምትበቅለዋ ከድንቿ፣ ከሽንኩርቱም፣ ከባቄላውም፣ ከአተሩም፣ ከገብሱም ቆንጠር አድርገህ ለምስኪኖች ስጥ። አቅም ለሌላቸው፣ አይን ለማይታያቸው፣ ጆሮአቸው ለማይሰማ፣ የአካል ጉዳት ለገጠማቸው፣ ልጆቻቸው ሊበሉ ያጡ፣ ቤታቸው ላይ ኩራዝ መለኮስ ያቃታቸው፣ ማብራት ለሌላቸው፣ ውሃ ለሌላቸው፣ ለጨነቃቸው፣ ሳሙና ላጡ፣ ሰውነታቸው ለሚሸት፣ ጥፍራቸውን መቁረጫ ላጡ ሰዎች፣ ልብሳቸው ተቀዶባቸው ሰላት መስገድ አስጨንቋቸው ቆዳ ለብሰው የሚሰግዱ ወይንም ደግሞ እንሰት ቆርጦ ለብሶ የሚሰግዱ ሰዎችን ርዳ፣ ስጥ። አርሼ ነው ያመጣሁት፣ እጄ ተልጧል፣ በሬ አንገቱ ተልጧል፣ ባጃጄ ላይ ተቃጥዬ ነው ያመጣሁት፣ ወዛደርነት ሰርቼ ነው ያመጣሁት። ምንም ሰርተህ ስጥ፣ አላህ ይሰጥሃል። ስለዚህ ነብዩ عليه الصلاة والسلام ግዴታ የሆነውን ዘካ ልሰጥ ነው አሉ። وتصوم رمضان፣ ረመዳንም ልጾም ነው አሉ። قال አለ والذي نفسي بيده ነፍሴ በእጁ በሆነችው ጌታ እምላለሁ لا أزيد على هذا ነቢዩ ከነገሩኝ አልጨምርም አለ። فلما ولى ሰውየው ጠይቆ ሲሄድ قال النبي صلى الله عليه وسلم የአላህ መልእክተኛ አሉ من سره አለ ያስደሰተው أن ينظر إلى رجل من أهل الجنة የጀነትን ሰው ማየት የፈለገ ሰው አሉ فلينظر إلى هذا ይሄኛው ሰውዬ ይመልከታል ነብዩ ሰላም። ስለዚህ ነብዩ የነገሩትን ቁርጥ አድርጎ እሰራለሁ ብሎ ሄደ። رواه البخاري ومسلم። ስለዚህ ዘካ አንገብጋቢ መሆኑን ያው በዚህም ሐዲስ አይተናል።